ኢትዮጵያ የዲፕሎማሲ ሳምንት ያለችውን በዓል ስታከብር ሰንብታለች። በብልጽግና የምትመራው ኢትዮጵያ ያለፉት 6 ዓመታት የውጭ ጉዳይ ፖሊሲ ትርፍና ኪሳራ መዝገቡ ምን ይነግረናል? ጤና ይስጥልን። ይህ ከስምንተኛ ወለል ነው። ከሞቃዲሾ እስከ ዱባይ፣ ከሪያድ እስከ ብሪክስ የሄደችባቸው የውጭ ጉዳይ ፖሊሲ ምን ፈየዱላት? ምንስ አከሰሯት? ላለፉት ሳምንታት ብዙ ውዝግቦችን ሲቀሰቅስ የከረመው የኢትዮ ሶማሌላንድ ስምምነትስ ምን ስኬት፣ ምን እድል አለው? ኢትዮጵያ ከግብፅና ከሱዳን ጋር ያሏት አሁናዊ ግንኙነቶችስ ምን መልክ አላቸው? ከመካከለኛው ምስራቅ ወይም የገልፍ ሀገራት ጋር ያሏት ግንኙነቶችስ? ክቡራትና ክቡራን፣ እነዚህን ጉዳዮች ሊያወያዩን ርዕሰ ጉዳዩን በአግባቡ ያውቁታል ያልናቸውን ሁለት እንግዶች እዚህ ጋብዘናል። አብራችሁን ቆዩ።
እኔ አስማማው ቀለሙ እባላለሁኝ። ቀድሞ እንግዲህ አሁን ጡረታ ላይ ያለሁ ነኝ። ቀድሞ በደህንነት ውስጥ በልዩ ልዩ ቦታዎች በኃላፊነት ሰርቻለሁኝ። ቀደም ብሎ ደግሞ በሶማሌ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ነበርኩኝ እና በዚህ በወሰን ተሻጋሪ ሀገሮች ላይ ያው ሰፊ የሆነ የምርምርና የ intelligence analysis ስራዎች እና የኦፕሬሽን ስራዎች ሰርቻለሁ። ባጭሩ እንደዚህ ነው።
እሺ፣ አመሰግናለሁ። ዳር እስከዳር ታዬ እባላለሁ። በውጭ ጉዳይ ኢንስቲትዩት ውስጥ ተመራማሪ ነኝ በአሁኑ ሰዓት። ከዛ በፊት በተለያዩ ዩኒቨርሲቲዎች አስተምሬያለሁ፣ ኢትዮጵያ ውስጥ ማለት ነው። በተለያዩ የመንግስት ተቋማት ውስጥም በምርምር እና በፖሊሲ ትንተና ሰርቻለሁ። በትምህርት political science ነው የተማርኩት። First degree ም እስከ PhD ድረስ ይህን ይመስላል።
መልካም። ከመጀመሪያው ጥያቄ እንጀምር። የኢትዮጵያ የውጭ ጉዳይ ፖሊሲ 1994 የኢትዮጵያ ውጭ ጉዳይ ፖሊሲ በዋናነት ኤርትራን በጠላትነት ይፈርጅ ነበር። ደቡብ ሱዳንን እንደ ሀገር አያውቅም ነበር። የአውሮፓ ህብረትንም እንደ አንድ አሃድ ይመለከት ነበር። ከዛ ሁለት የተቀያየሩ ነገሮች አሉት። አንድ የ liberal political የ liberal ሉላዊ የ global order ነበር። እነዚህ ነገሮች አሉት። ሌላ አዲስ ፖሊሲ ያስፈልገናል የሚል ሀሳቦች ነበሩ እና ያኛውን እንደ አንድ ፖሊሲ ሰነድ ከተውነው ወደ 6 ዓመት ሊሞላን ነው። አሁን በቀጣይ የምንጠብቀው የውጭ ጉዳይ ደህንነት ፖሊሲ ምን ምን ነገሮችን ያካትታል ወይ ምን ምን ነገሮች ላይ አቋሞች እና ሀሳቦች ይኖሩታል ብለን እንጠብቅ?
እንግዲህ የድሮውን foreign policy ትምህርት ቤት ጀምረን ስናነበው ስንማርበት የነበረ document ነው። በጊዜው ጥሩ document ነበረ። ግን ደግሞ አላስፈላጊ detail ዝርዝር ነገርም ያለበት፣ ሀገራትን ራሱ የሚፈርጅበት እይታ አለ። ለአረብ ሀገራት ያለው አመለካከት አለ። እንደተባለው ኤርትራንም የሚመለከትበት መነጽር በፖሊሲ ደረጃ መካተት የሌለባቸው ዝርዝር ነገሮችን ያካተተ ነው። አንድ ሁለተኛ የፖሊሲ የዚህ የውጭ ግንኙነትና የደህንነት ፖሊሲ ለረጅም ጊዜ ሊቆይ የሚችል አይደለም። መርሁ ሊቆይ ይችላል፣ ግን በ detail ዝርዝር ነገር ገብተህ ከጻፍክ መቀየር አለብህ ከተለዋዋጭ ሁኔታዎች ጋር። እንዳልከው አሁን 294 ላይ ከወጣ በኋላ ዓለም በብዙ ተቀይራለች። እንደውም ዓለም ብዙ ለውጥ ያስተናገደችው ከዛ ወዲህ ነው። በፈረንጆቹ 2001 ወዲህ ዓለም በብዙ ተቀይራለች። ቀጠናችንም ተቀይሯል። ዓለም ራሷ ተቀይራለች። ነገር ግን ፖሊሲው አልተቀየረም። ስለዚህ ፖሊሲው ራሱ በራሱ የ fail ያደረገ አድርገን ልንወስደው እንችላለን። በእርግጥ ለማሻሻል ሙከራዎች እንደነበሩ የሚታወቅበት ሁኔታ አለ። ነገር ግን ከመርህ ደረጃ ጥሩ ጥንካሬዎች አሉት፣ አሁንም ድረስ ልንወርሳቸው የምንችላቸው ማለት ነው። ያ ባለበት ሁኔታ ነው የፖለቲካ ለውጥ መጣ። ፖሊሲው በራሱ fail አደረገ።
የቀጠናው dynamics ም ከሚጠበቀው በላይ ነበረ። ምክንያቱም አጠቃላይ የ Horn of Africa arrangement የኢትዮጵያን፣ በእኔ እይታ የኢትዮጵያን ፖለቲካ አወቃቀር መሰረት ያደረገ ነው። ኢትዮጵያ ውስጥ ልክ ለውጥ ሲመጣ አጠቃላይ Horn የምንለው ነው shake ያደረገው። የኢትዮጵያ ለውጥ ተከትሎ ሱዳን ውስጥ ለውጥ መጣ። የኢትዮጵያ የኤርትራ ግንኙነት በአዲስ መልክ ምናምን ማለት ጀመረ። ኢጋድ እንደ ድሮ መሆን አልቻለም። ይህ ሁሉ የሚያሳይ የኢትዮጵያ በዚህ በቀጠናው ላይ ቁልፍ anchor ነች እና ደግሞ በነበረው የፖለቲካ ገዢ በራሱ እይታ ነው የ Horn ፖለቲካን shape አድርጎት የነበረው።
ምን እንጠብቅ? አሁን ቀጣይ ፖሊሲ ምን አይነት እይታዎች እንዲኖሩት ወይ እንጠብቃለን?
አሁን
እንደ ተመራማሪ እንደ
ጥሩ፣ አሁን አዲስ ፖሊሲ እንትን ሲል ሲወጣ actually ፖሊሲ በእንደዛ አይነት መልኩ ራሱን ችሎ የውጭ ግንኙነት ፖሊሲ የሚል ሰነድ የለም። አሁን ላይ ግን ከገዢው ፓርቲ፣ ከመንግስት ከሚሰጡ አቅጣጫዎች ተነስተን የፖሊሲ እይታዎችን መረዳት እንችላለን። ለምሳሌ ለጎረቤት ሀገራት ቅድሚያ የሚሰጥ የሚል አንድ ትልቅ መርህ የተቀመጠ አለ በውጭ ጉዳይ ፖሊሲ ላይ። Pragmatism የሚል አመለካከት አለ። ወዳጅ የማብዛት የመሳሰሉ የሚሉ እንትኖች አሉ። ይሄ የመንግስት አቅጣጫ ነው። ሰው አቅጣጫ ተደርጎ ከተሰጠ እንደ ፖሊሲ ትወስዳለህ። ምን እንጠብቅ የሚለው ግን ትልቅ ጥያቄ ይመስለኛል። አንደኛ የምንኖርበትን አካባቢ ብዙ ስስ ጉዳዮች አሉበት። ብዙ ወደ ግጭት የሚወስዱ ብዙ ጉዳዮች አሉ። እነሱን ታሳቢ ማድረግ መቻል አለበት። ሌላ ደግሞ የምንጋራቸው ብዙ ነገሮች አሉ ከጎረቤት ሀገሮቻችን ጋር፣ እሱንም ታሳቢ ማድረግ አለበት። ከዛ በተረፈ ግን ኢትዮጵያ በዚህ በቀጠና ላይ ቁልፍ ሚና መጫወት የምትችል ሀገር ነች። ያንን የበለጠ consolidate በሚያደርግ መልኩ Horn of Africa እኛ በምንፈልገው መልኩ shape ሊደረግ በሚያስችል መልኩ የተዘጋጀ ፖሊሲ ያስፈልገናል ብዬ አስባለሁ።
ዶክተር አስማማው፣ አሁን ዶክተር ዳርእስከዳር ባለው ላይ እንዲጨምሩ፣ አሁን አንዳንድ ግምቶች ያሉት ግምቶች የኢትዮጵያ የባህር ኃይል ፖሊሲ እንዲኖራትና አፍሪካ ቀንድ ላይ ደግሞ ኮንፌዴሬሽን ያስፈልጋል የሚሉ እነዚህ ሁለት ሀሳቦች እንዲኖር የውጭ ጉዳይ ፖሊሲ ላይ ይካተታሉ ተብሎ ይጠበቃል። ኢትዮጵያ የባህር ኃይል ፖሊሲ ያስፈልጋታል። ሁለተኛው ደግሞ ኮንፌዴሬሽን የሚለው፣ አፍሪካ ላይ ኮንፌዴሬሽን የሚለው ትንሽ ህልመኝነት አይሆንም? አስተያየት ስጡበት።
እዚህ ላይ እንደ ይህንን ከማለት በፊት ትንሽ ስለዚያ ስለ ፖሊሲ እንትን
መልካም።
ሁለት ነጥቦች ብናገር ደስ ይለኛል። እዚህ ላይ አሁን ዶክተር ዳርእስከዳር ያለው ነገር አለ። እዚህ ላይ ግን ሁለት ነገሮችን መለየት አለብን። ይሄ foreign policy እና ይሄ የውጭ ፖሊሲ እና ይሄ መርህ የሚባለው የመርሆ የሚባሉት ነገሮች አሉ። መርሆ ብዙ ጊዜ generally አይለዋወጡም። ተቀባይነት ኖሯቸው በ international community ውስጥ common understanding ተወስዶ እነዚያ መርሆዎች ብዙ ጊዜ አይነኬዎች ናቸው፣ የሚቀጥሉ ናቸው። Like የሉዓላዊነት፣ territorial integrity፣ በሌላው እንትን ውስጥ ጣልቃ አለመግባት፣ ሰላም እና መረጋጋት እንዲኖር፣ የአብሮነት መርሆች እንዲኖሩ የሚሉት እነዚህ በ foreign policy ውስጥ በቋሚነት የምንከተላቸውና common ቋንቋ accept አድርገን የምንከተለው ነገር ነው። ሌላው ግን ፖሊሲ ግን usually የሚፈጠሩ ፖሊሲዎች ተለዋዋጮች ናቸው። እንደ ሁኔታዎች፣ እንደ regional ም በ international ደረጃም በ region ም የሚለዋወጡ ፖሊሲዎች ወይም መንግስታትም በተለወጡ ቁጥር ፖሊሲያቸውን፣ የውጭ ፖሊሲያቸውንም አብረው ይለውጣሉ። እና እነዚህ ፖሊሲዎች usually ለ international ለ national consumption usually ያገለግላሉ እንጂ በ international action እና በዓለም አቀፋዊ ይዞታዎች ላይ ተጽዕኖ ላያመጣ ይችላል።
Usually ተጽዕኖ የሚያመጡት ምንድን ነው? የዚህ sphere of influence የሚያስፋፉ አገሮችና ይሄ strategical የሆኑ lane ኦችንና position ኦችን ለመቆጣጠር የሚያስችል ኃይል ያላቸው ያንን የሚያወጡት influence ተፈጻሚነት ይኖረዋል። በኢትዮጵያ አሁን ባላት ሁኔታ የዚህ መጀመሪያ የኮንፌዴሬሽን እንትን ያስፈልጋል ወይ ብለን ይሄ ምንም ጥያቄ የለውም። ይሄ አስፈላጊ ነገር ነው። ለምንድን ነው regional integration ያስፈልጋል? Regional economic development እንትን ይላል። Mutual benefit የጋራ ተጠቃሚነት እንዲኖር ያስፈልጋል ብሎ በሚባልበት ጊዜ የዚህ የመስተዳደር arrangement ኦችም አብሮ ይኖራሉ ማለት ነው። ለምሳሌ የባህር ኃይል ቢኖር በኮንፌዴሬሽን የሆነ እንደሆነ የባህር ኃይል landlocked የሆኑ አገሮች የባህር ኃይል የማግኘት access ይኖራቸዋል። በዚያው መጠን ደግሞ በዚህ region በዛ በኮንፌዴሬሽን እንትን ውስጥ ሊገናኙ የሚችሉ አገሮች ደግሞ የተለያዩ resource ኦችን በጋራ የመጠቀም እድል ይኖራቸዋል። እና ይሄ ኮንፌዴሬሽን ወይም ደግሞ ይሄ integration የሚሉ ነገር ወይም ደግሞ የባህር ኃይል ፍላጎት የሚችል ነገር በዚህ በኮንፌዴሬሽን አሰራር ውስጥ የኃይል integration ልክ የ economic integration እንደሚያስፈልግ ሁሉ የኃይል አጠቃቀም integration ም አለ ማለት ነው። ስለዚህ በ population፣ በ resource እና በሰው ኃይል አጠቃቀም፣ በሰው ኃይል ብቃት ወይም በቴክኖሎጂ ብቃት የተጽዕኖ ፈጣሪ የሆነ አገር በዚያው መጠን ደግሞ የባህር ኃይልና የ security arrangement ኦችን በጋራ የመጠቀምና ወይም በግሉ የመጠቀም እድሎችን ይኖራሉ። ስለዚህ አሁን ባለንበት ሁኔታ ኢትዮጵያ በአካባቢው አይታችሁን ሶስት important factor ኦችን እናያለን። ለዚህ አሁን ለዚህ ለባህር ኃይል ፍለጋ ለምንለው አንዱ artificial በሆነ መንገድ የተፈጥሮ በራችን ተዘግቶብናል። ይሄ artificial በሆነ ካርታውን ራሱ ብናየው ይህን በግልጽ ያሳየናል። እና መጀመሪያውኑ colonialist ኦች ሆን ብለው ኢትዮጵያን landlocked ና isolate ለማድረግ በሚፈልጉበት ጊዜና የውጭ ግንኙነትና የውጭ መሳሪያ የውጭ ንግድ እንዳይገባ ለመቆጣጠር ዋናው ትልቁ መሳሪያ landlocked በማድረግ ነው ብለው የባህር በራችንን ከ60 ኪሎ ሜትር አጥር አጥረው ያደረጉት እንትን ነው።
By the way ፖሊሲ ስንል የሆነ ሀገራዊ ግብ ታስቀምጣለህ አይደለ? ያንን ግብ እንዴት አድርጌ ላሳካው ብለህ ስታስብ በፖሊሲ መመራት አለበት። እና አሁን የባህር ኃይል ያስፈልገን፣ ወደ ባህር መቅረብ አለብን የሚል national agenda ከመጣ ያንን የምትመራበት ፖሊሲ ያስፈልጋል። ዝም ብለህ በስሜት ስለማይመራ ማለት ነው። እና የባህር ኃይል ፖሊሲ በእርግጥ ከአጠቃላይ ከሀገሪቱ የመከላከያ እና የደህንነት ፖሊሲ ተነጥሎ የሚታይ አይደለም። ከዛ የሚቀዳ ነው። የመከላከያ ፖሊሲ ራሱ ደግሞ ከሀገሪቱ አጠቃላይ የብሔራዊ ደህንነት ፖሊሲ የሚቀዳ ነው። አጠቃላይ የደህንነት እይታችን priority ያችን ምንድን ነው፣ ያንን ለማሳካት ምን እናደርጋለን የሚለው identify ይደረጋል። አንደኛው የባህር ኃይል ማቋቋም ሊሆን ይችላል። እሱን ደግሞ የምታስተዳድርበት ፖሊሲ ያስፈልግሃል። ኮንፌዴሬሽን by the way Horn of Africa የሚፈራው issue ቢኖር ኮንፌዴሬሽን ወይንም የሆነ አይነት integration ነው ብዬ አስባለሁ። ለምን? በቀጠናው ላይ ያሉ ሀገራት ከመተባበር፣ ቢዝነስ አብሮ ከመስራት ይልቅ አሁንም ከ security አስተሳሰብ አልወጡም። አንዱ ከአንዱ ጋር እንትን ሲል፣ የአንዱን ተቃዋሚ ሌላኛው ሲረዳ በዛ ትርፍ ያለ ይመስላችኋል ይመስለኛል። ሌላው አፍሪካ እኮ እዚህ ቅርባችን East Africa ስትሄድ በኮንፌዴሬሽን ባይባልም ግን በ economic integration የተሻለ አቅም እየሄዱ ነው። Custom barrier የሚባሉ የጉምሩክ የምናምን እንትኖችን እያስቀሩ ነው ያሉት። በጋራ common market እየፈጠሩ ያሉበት ነው ያሉት። EAC ን ውሰድ፣ East African Community። በቅርቡ አሁን South Sudan እና ሶማሊያ ራሱ እንትን እያሉ ነው። So Horn of Africa ይሄንን ነው ማሰብ መቻል ያለበት። By the way ጠንካራ economic integration Horn of Africa ን መሰረት ያደረገ ደግሞ free market economy ቢኖርን ወይንም free economic zone ሶማሊያን፣ ጅቡቲን፣ ኢትዮጵያን፣ ኤርትራን የያዘ ቢኖር እኮ ለእኛ የባህር በር ትልቅ issue ላይሆን ይችል ነበር። ግን ይሄ የለም። ስለዚህ እንደዚህ አይነት አጀንዳዎችን እያመጣ አብረህ ልትሰራ ልታድግ የምትችልበትን ነገር መፈለግ ጥሩ ነው ብዬ ወስዳለሁ።
የኢትዮ ሶማሊላንድን የባህር በር ስምምነት እንመልከተው። ተቺዎች የኢትዮጵያና የሶማሊላንድን የባህር በር ስምምነት ኢትዮጵያ ተጣድፋ የፓንዶራን ሳጥን ከፈተችው ይላሉ። ከፍተዋለች። ከአንተ ልጀምር።
እኔ በዚህ በባህር በር ጉዳይ አዎ፣ በኢትዮ ሶማሌላንድ ጉዳይ የሚሰጡ አስተያየቶችን በደንብ እከታተላለሁ፣ ሰማለሁ፣ impress ስለሚያደርገኝ።
በኢትዮ ሶማሊላንድ።
ግን መርሳት የሌለብን ማንኛውም ሀገር ቁጭ ብሎ የሚያስበው የራሱን ጥቅም ነው። መጀመሪያ በዚህ በባህር በር ጉዳይ ተቸግራለች ኢትዮጵያ፣ ምንም ጥያቄ የለም። በዚህ የባህር በርን በማጣት የምትጎዳው ጉዳት ከአመት ዓመት እየጨመረ፣ የኢኮኖሚ መጠናችን እየጨመረ ሲሄድ ደግሞ volume of እንትኑ ራሱ የሚገባ የሚወጣው እየጨመረ ነው። በዛ ላይ ደግሞ ባለፈው አሁን በትግራይ ጦርነት በተደረገ ጊዜ የባህር በር አለመኖሩ ምን ያህል ለ security ጫና መኖር መፍጠሩን ራሱ በግልጽ የታየበትም ወቅት ነበረ። ዝም ብለህ ሄደህ እኮ የጅቡቲ ኮሪደርን ከቆረጥከው ኢትዮጵያ ሕዝብ እዚህ ፓስታ ራሱ ወይ ስኳር ዋጋው ምን ሊሆን እንደሚችል ማሰብ ነው። ሌሎች የሚገቡ ዶክተር ሊያግዙኝ ይችላሉ፣ የደህንነት እቃዎች ምናምን ትተን ማለት ነው። So ግልጽ እየሆነ መጣ። በዚህ ሁኔታ ቁልፍ ጉዳይ የባህር በር ማግኘት እየሆነ ከመጣ then እንዴት ነው ማሳካው? በማንኛውም ዋጋ ከፍዬ ማሳካው አንድ አጀንዳ አለ። እሱ ምንድነው? የባህር በር ማግኘት፣ diversify ማድረግ። ከጅቡቲ ጋር እኮ ጥሩ እየሰራ ነው ያለን። ጥሩ ጥሩ ሀገር ነች፣ ጥሩ ወዳጅ ነን። ግን ኢትዮጵያ አሁን አንድ port ላይ፣ አንድ የባቡር መስመር ላይ፣ አንድ መንገድ ወይ አንድ መንገድ ነው ያለ ብቻ ሁና ከዚህ በኋላ መቀጠል አስቸጋሪ ነው የሚሆነው። So deal ነው የምታደርገው። ጎልህን ታስቀምጣለህ። የባህር በር ያስፈልገናል የሚለውን እንዴት አድርጌ ላሳካ? ስትፈልግ ደግሞ the nearest ቅርብ የሚባሉ የባህር በሮች ያሉት የት ነው? ለኢትዮጵያ ለ center ኡ geographically ስታይ ያለው ኤርትራ፣ ሶማሊያ እና ጅቡቲ ነው። ሶማሊላንድ ማለት ነው። ሶማሊላንድ ጅቡቲ ነው። So በቀላሉ ለመደራደር እድል የምታገኘው ከማን ጋር ነው? ከሶስቱ ሀገር። እንደ ማንኛውም layman ም ራሱ ስታስበው ጅቡቲ definitely ጥሩ ጥቅም እያገኘች ስለሆነ ይሄንን ማጣት አትፈልግም። ኤርትራ ደግሞ ሁሉን ነገር በጥርጣሬ የምታይ ሀገር ነች።
የወደብ hegemony ን Horn of Africa ላይ ማስፈን ትፈልጋለች ጅቡቲ ነው አንደኛው ክስ
ያ ሊሆን ይችላል። ኤርትራ ደግሞ በዚህ ደረጃ ተነጋግሮ ጥቅምን መሰረት አድርጎ ሰጥቶ መቀበል ላይ አይነት tradition አልታየም እስከዛሬ። ሶማሌላንድንም ታማትራለህ ማለት ነው። ትሄዳለህ፣ እኛ port እንፈልጋለን፣ ባህር በር እንፈልጋለን። እነሱ ደግሞ የሚፈልጉት ነገር አለ። Then ትደራደራለህ ማለት ነው። So አሁን ultimate ግብህ ምንድን ነው? የመጨረሻ ግብህ የማግኘት የምትፈልገው ነገር ነው። ምንም ነገር ደግሞ በ silver plate መጥቶ አይሰጥህም። እንትን ዋጋ ይከፈላል።
እኮ አሁን እዚህ ስምምነት ላይ አንዱ መቆሚያው፣ ትንታኔን በብዙ መንገድ እስማማለሁ። አንዱ መቆሚያው የሶማሌላንድን የእውቅና ጉዳይ ነው አይደለም? ሙሴ ቢሂም የመጨረሻ ቃለ መጠይቁን የሰጠውም እንደዛ ነው። Recognition ኡ እውቅናውን ሰጠናለች ኢትዮጵያ፣ እኛ ያን 20 ኪሎ ሜትር የ naval base እንሰጣለን ነው። እዚህ ላይ ይሄ የአፍሪካ ህብረትን ዋነኛ መመስረቻ አንቀጽ የተመድን የሰማናቸው ነገሮች አሉ። ለሶማሊላንድ ኢትዮጵያ እውቅና ብትሰጥ የሚመጡ ብዙ political repercussions አሉ፣ ሌሎች ሀገራትም ላይ፣ ሌሎች ጉዳዮች ላይ። Then ይሄ ከዚህ አኳያ እንደገና ኢትዮጵያ ተጣድፋ የግጭት ነገሮችን አትቀሰቀስም ወይ? አሁን ከሶማሊያ በኩል የሚመጣው ዛቻ ከሀገራቱ ከምኑ ይሄንን ነው፣ ይሄ መልክ ነው ፓንዶራ ሳጥኑን ዘላ ከፍ
ከዛቻ አንጻር፣ ከ security challenge አንጻር ኢትዮጵያ አርፋን ብትቀመጥ መምጣቱ አይቀርም። መርሳት የሌለብን የምንኖርበት ቀጠና አለ። በምንጋራቸው የተፈጥሮ ሀብቶች ምክንያት የ security challenge by the way ሁሌ ኢትዮጵያ በ security አጥር በ challenge ውስጥ ነው የምንኖረው። ይሄ መረሳት የለበትም። ግን የአሁኑ ትንሽ ለየት ይላል ነው እንዳነሳው። ግን ደግሞ መርሳት የሌለብን ይሄ process እንደ decolonization process ም አድርገን መውሰድ እንችላለን። Decolonization in sense ሶማሊላንድ British ሶማሊላንድ የነበረች ሀገር ነች። ያችኛዋ ደግሞ የጣሊያን ሶማሊላንድ የነበረች ነች። Separately ነው independent የሆኑት። Independent ከሆኑ በኋላ ምናልባትም በኢትዮጵያ ድጋፍ እና በሌሎች ሀገራትም ድጋፍ ወይም ዝም ባይነት ነው ወደ unity የመጡት። ወደ unity አመጣጣቸው ግን አስፈላጊውን የህግ ሂደት አልፏል ወይ? አላለፈም። አሁን ሶማሌላንዶች claim የሚያደርጉት ሁሉም በፓርላማ ጸድቆ ምን ብሎ የመጣ ነገር አይደለም። ከአፍሪካ ህብረት ታፈነግጣላችሁ ይሉናል አንዳንዶቹ። ግን የአፍሪካ ህብረት ምንድን ነው? ሁሉም colonial boundary መጠበቅ አለበት ነው ዋናው የአፍሪካ ህብረት እንትን። So የሶማሊያ የምንላት ሀገር የ colonial boundary የቱ ነው ካልክ British ሶማሌላንድ እንዳንድ ሀገር ነው የሚታወቀው። Italian ሶማሌላንድ የሚታወቀው እንዳንድ ሀገር ነው። So ያንን ያኔ ነፃ ስትወጣ ይዛው የወጣችውን boundary ይዛ ትቀጥል በሚል መንፈስ ልታስኬደው ትችላለህ። እና እኔ ከአፍሪካ ህብረት መርህ ጋር ያን ያህል እንትን ይላል ብዬ አልወስድም። ከባድ ያደረገው ግን
ለምሳሌ ሶማሊላንድ እውቅና ብትሰጥ የነበረው የአፍሪካ ህብረት አንደኛው መርህ ሶማሊያ ልክ ኤርትራ ላይ እንደሆነው ሶማሊያ እንትን ማድረግ አለባት፣ እውቅናውን ፈቃደኝነቷን መመለስ አለባት። የደቡብ ሱዳን በሪፈረንደሙ ስላለፈም ነው እንደዛ ይህንን የሚሉም አሉ።
Of course recognition ላይ by the way recognition legal ም ነው political ነው። ምን ማለት ነው? Legal ስል የሞንቴቪዲዮን ኮንቬንሽን አይተህ አንድ ሀገር መሬት ካላት፣ government ካላት፣ effective system መዘርጋት ከቻለች ምናምን መስፈርቱ አለ፣ ካሟላች እንትን ነው state ነች ብሎ ይወስድልሃል። በዚህ አንጻር ካየነው simply ሶማሊላንድ እንትን ነው። ግን recognition ይፈልጋል፣ political እይታ ይፈልጋል። Mother country ዋ መነሻ የሆነችው መስጠት አለባት።
ሞቃዲሾ ፈቃደኝነት መስጠት
አዎ፣ እዚህ ጋር ግን ማንሳት ያለብን መጀመሪያም union ኑ formal ነበረ ወይ የሚለው ይነሳል። አንድ ሁለተኛ፣ ይቺ ሀገር ለ33 ምናምን ዓመት ራሷን ገንጥላ በራሷም ሪፈረንደም አድርጋ እንትን ያለች እንግዲህ አሁን by the way እኔ አሁን እንትን ምልህ እንደ ኢትዮጵያዊ እንደ ኢትዮጵያ እንትን ሆኜ ነው argue የማደርገው። ይሄ development ኢትዮጵያን ሊጠቅም በሚችል መልኩ ሊያግዙ የሚችሉ ሀሳቦችን የቆምኩት። ሊተቹ የሚችሉ እንትኖች አሉ፣ challenge አሉ። መጀመሪያም ብያለሁ፣ የሆነ national goal ለማሳካት ስትነሳ ምንም በ silver እንትን በ golden በሆነ ሳህን የሚመጣ ነገር የለም። ዋጋ ከፍለህበት ነው የምታመጣው። አሁን የሶማሊያን ጉዳይ by the way challenge ያደረገው እንትኑ አይመስለኝም፣ የ recognition አሰጣጡ ሂደቱ የምናምኑ አይደለም፣ ፖለቲካው ነው ከባድ የሆነው። በዚህ ቀጠና ላይ ጣልቃ ገብተው መፈትፈት የሚፈልጉ ብዙ ሀገራት አሉ። እሱ ነው ትልቁ challenge እንጂ ለሶማሊያ እኛ እውቅና መስጠታችን ያን ያህል ትልቅ challenge አይደለም። ግን ሶማሊያ የምንገኝበት ቀጠና የ geopolitical center ነው፣ global geopolitical center ነው። ያ አገራትን ይስባል፣ ትኩረት ይስባል። እሱ አንድ። ሁለተኛ ሁሌም ቢሆን ለእኛ ስጋት የሆኑ ሀገራት አሉ። እነሱ በተገኘው አጋጣሚ ወደ ኢትዮጵያ መጥተው ኢትዮጵያን ማስጨነቅ፣ ኢትዮጵያ ላይ ችግር መፍጠር የሚፈልጉ የእነሱ ነው እንጂ ይሄ የ recognition ሂደቱ አይመስለኝም ትልቁ ችግር።
ዶክተር አስማማው፣ አሁን ዶክተር ዳርእስከዳር ባለው ላይ አንድ ተጨማሪ አብሬ ልጠይቆት የምፈልገው ይሄን በደንብ የሚያውቁት ልጅነቱን ወጣትነቱን ያጠፉበት ጉዳይ ነው። አሁን ኢትዮጵያ ከሶማሌላንድ ጋር የገባችበት ስምምነት ከአንዳንድ የሶማሊያ ምሁራን በኩል ኢትዮጵያ አሁንም ታላቋ ሶማሊያ እንዳትመሰረት ሌት ተቀን ትሰራለች፣ ይሄ ቅዠት አለባት ይባላል። ኢትዮጵያ አለባት? ታላቋ ኢትዮጵያ ሶማሊያ እንዳትመሰረት ሰርታችኋል?
የለም። በኢትዮጵያ የፖለቲካ history ውስጥ አንዳችም ጊዜ ኢትዮጵያ በሌላው አገር ውስጥ ጣልቃ ገብታ ችግር ፈጥራ ወይም ይገባኛል የ territorial ም ሆነ የሌላ resource ም ሆነ የሌላ concession ም ጠይቃ አታውቅም። ይሄ በፖለቲካ tradition ኣችን የለም። ልክ እኛ ሀገር ያው ውስጣዊ ችግር በሚፈጠርበት ጊዜ የውጭ ጠላቶች አሰፍስፈው ለማጥቃት እንደሚፈልጉት ሁሉ በሶማሌም ውስጥ በተፈጠረው chaos እና የ security ድክመት ይህቺ ሶማሌላንድ ለመገንጠል ችላለች። Traditionally በፖለቲካው መንገድ ከዚህ አሁን ባለው ሁኔታም ሆነ በፊት ከሞቃዲሾ ሶማሌ ጋራ ሶማሌላንድ ብዙ የሚያገናኛቸው ነገር የለም። የፖለቲካም፣ የአመራርም፣ የአስተዳደርም፣ የኢኮኖሚ ይዞታም ይህን ያህል የሚያገናኛቸው ስነ ልቦናዊ ቁርኝት የለም። እና አሁን ሰሜን ሶማሊያ እንትን በምትልበት ጊዜ እንግዲህ 33 ዓመቷ ማለት ነው ነፃነቷን ካወጀች። በዚህ ጊዜ ውስጥ በዲሞክራቲክ አሰራሯ፣ በመንግስት መዋቅር ይዞታዋ፣ በ stability ዋ ደግሞ በዚህ የተረጋጋና ሰላማዊ ኑሮ በማግኘትና relatively ደግሞ ካለው ሁኔታ የተሻለ አቋም፣ የራሷ ገንዘብ ያላት ነች። የራሷ የኢኮኖሚ ስርዓት ያላት ነች። የራሷ የዲሞክራሲ ስርዓት ያላት ነች። ይህን ያህል ዓመት በምትኖርበት ጊዜ ከሞቃዲሾ ሶማሊያ እየለየት እየለየትና የበለጠውን እየተረሳሱ የመምጣት ሁኔታ ነው ያለው። አሁን በኢትዮጵያ ባለው ፍላጎት ይዞታ ላይ ይህንን የባህር በርና የባህር ኃይል የ military base፣ የባህር ኃይል base ለማግኘት በሚደረገው ጥረት ይሄ የተደረገው ኢትዮጵያ በምታደርገው የዚህ የህልውና የመኖር ሁኔታ ግዴታ በመፍጠሩ ነው። ይህንን እንደው ማስመር ያስፈልጋል። እና አሁን ባለው ሁኔታ ኢትዮጵያ በዚሁ በ land locked ነገር ከቆየች በምንም ይሁን በምን ጥገኛ ነው የምትሆነው። የጅቡቲ ጥገኛ፣ የኤርትራ ጥገኛ፣ የሶማሌ ጥገኛ፣ የኬንያ ጥገኛ ሁና ነው የምትኖረው። እና በጥገኝነት ያለ አገር ደግሞ ነፃ ነው ብሎ ለመናገር አይቻልም። ይሄ እንደዚህ ያለው አገር እና ኃይል ብዙ ብዙ resource ያለው አገር፣ ብዙ population ያለው ሀገር፣ ደግሞ dependable የሆነ የ security organ ያለው ሀገር፣ ይሄ ያው የነበረው በ security መዋቅራችን የነበረው deficiency የእንትኑ ነው፣ የባህር ኃይል አለመኖር ነው። ይህንን የተሟላ ለማድረግ በግድ እንደዚህ ያለ base ያስፈልጋል። ይህንን አስፈላጊ የሆነ ነገር እና ለወደፊት ደግሞ በአፍሪካ ቀንድ ውስጥ ሰላምን፣ መረጋጋትንና የ integration process ኡን ለማጠናከር እንደዚህ ያሉ ቁርኝቶቹን ያስፈልጋሉ። እንደዚህ ያሉ የ mutual benefit እንትኖቹ ያስፈልጋሉ። የባህር ኃይል የመመስረቱ እንትን የ air የባህር ላይ piracy ወይም ደግሞ ውንብድናዎችን፣ የባህር ላይ ውንብድናዎችን ለመቆጣጠርና በአካባቢው የሚደረጉት የሀያላን መንግስታት የጦር base መብዛትን ለመገዳደር፣ ለመቋቋምና የአፍሪካን ቀንድ ደግሞ ሰላም በአካባቢው በግድ ለመቋቋም የሚያስችለው እንደዚህ ያለ base ና የተጠናከረ አገር የዚያ access ሲኖረው ነው ተብሎ ነው እንግዲህ የሚታሰበው።
እኔ አሁን የኢትዮጵያ foreign policy አስተሳሰብ ራሱ አንድ መቀየር አለበት ብዬ የማስበው ኢትዮጵያ እስከ ዛሬ ድረስ ከራሷ ከመከላከል አልፋ አትሄድም። ጨዋ foreign policy ነው። ወደ ሰው ሀገር አንመለከት። ይሄ መቀየር አለበት ብዬ አስባለሁ።
ግን ሄዳ ታውቃለች እኮ፣ ብዙ ጊዜ ሄዳለች።
አዎ፣ አይ no, established የሆነው አስተሳሰብ
ደግፋለች፣ ሶማሊላንድ ረድታለች።
Of course፣ አስተሳሰቡ ግን ማለት የምናፍርበት መሆን የለበትም። እነሱ አሁን ሶማሊያን specifically ስንመለከት እስከ ናዝሬት አዳማ ድረስ ብሎ ነው አይደል? 1970 በፈረንጆች 77፣ በእኛ 70፣ 69 ወይ 70 ጦርነት የከፈቱት። አዎ፣ የዚያድ ባሬ። ከዛ በፊትም 60፣ በፈረንጆቹ 64 የ OIC የ Islamic Court ኡንም ስታይ፣ ኋላም አልሸባብ እድል ሲያገኝ ሁሌ ፕሮጀክት ያደርጋሉ። ወደ ኢትዮጵያ እንሄዳለን እንትን እንላለን ይላል። አርፋ አትቀመጥም መቼም። ከዛም ይመጣል ከምዕራብም እኛ እዚህ ድረስ እንሄዳለን ምናምን ይላል። እኛ ደግሞ ከ political correctness የተነሳ ይሁን አይሁን አላውቅም፣ established የሆነ በሰው ሀገር እንትን አንልም ምናምን።
ፕሮጀክት አድርጎ የሚመጣብህም አንተን ፕሮጀክት ማድረግ መቻል አለ። አቅም ባገኘ ቁጥር አንተን አዳክማለሁ የሚል ኃይል በዙሪያ ካለ አንተም ያንኑ ማድረግ መቻል አለብህ።
ግን ዳርእስከዳር እንደዛ አድርገናል እኮ በፖሊሲ ደረጃ እንበል እንጂ፣ በፖሊሲ ደረጃ እንበል እንጂ ከአፄ ኃይለሥላሴም በአፄ ኃይለሥላሴም በደርግም በኢህአዴግም በግብር አድርገናል።
Of course መደረግም አለበት እንደዛ።
ደቡብ ሱዳን አስገንጥለናል። ሶማሊላንድን ደግፈናል። በዙሪያ ገባውን ሄደንበታል።
ያው ምንድነው እሱ የተወሰነ ድጋፍ ነው። ያው ችግሩ የራሳቸው ነው። By the way
ገባኝ። አይ በግብር ሄደንበታል።
የታላቋ ሶማሊያ ግን by the way
ኢትዮጵያ ታላቋ ሶማሊያ እንዳትመሰረት በማሰቧ ነው። አሁን
ምንድን ነው ታዲያ ማድረግ ያለብን? እጃችንን አጣጥፈን ነው መቀመጥ ያለብን?
No፣ ትችቱ ይሄ ነው። እሺ።
ይሄ እኮ ትክክል እኮ ነገር እኮ ነው። ታላቋ ሶማሊያ እንዳትመሰረት እኮ ከዚህ ቀደምም ተዋግተናል። አሁንም እየተዋጋንን ለወደፊትም እንዋጋለን። ለምን እንደ ይሄ እኮ ግልጽ ነገር እኮ ነው። ታላቋ ሶማሊያን እኮ እንመሰርታለን ማለት እኮ ጅቡቲን እንወስዳለን፣ ኦጋዴንን እንወስዳለን፣ North Eastern Frontier የኬንያን
ኮከብ
እንወስዳለን ብለው እኮ ነው የተነሱት። ይሄ ማለት ምንድን ነው? ጠቅላላ East Africa ን ወይም የ Horn of Africa ን ጠቅላላውን እኮ ጦርነት ላይ የሚያደርግና ለማድረግም የተዘጋጀ ፕላን የነበራቸው ሰዎች ናቸው። ይሄንን አክሽፈን ሰላም እና የተረጋጋ የአፍሪካ ቀንድ እንዲኖር ያደረግነው ኢትዮጵያ ነች። ይህንን ለወደፊትም ቢሆን ይሄንን ነገር እንዋጋዋለን ብዬ ነው፣ መዋጋትም ያለብን ነገር ነው።
አንፈቅድም፣ መልካም። የሶማሌላንድ ጉዳይ ላይ ብዙ እንዳንቆይ ወደ መረብ ምላሽ እንሻገር። በኢትዮጵያና በኤርትራ ከፖለቲካ በኢትዮጵያ ውስጥ የመጣው ከፖለቲካ ማሻሻያ በኋላ ግንኙነቶቹ ደህና ሆነው ነበር። ስምምነት ተደርገው ነበር። Memorandum of Understanding ተባሉ ጥቂት ነጥቦች። እነሱ ተቋማዊ አለመሆናቸው፣ ተቋማዊ መሆን ነበረባቸው የሚሉ፣ ተቋማዊ institutional መሆን ነበረባቸው ስምምነቶች የሚሉ ትችቶች ይሰማሉ። አሁን ከኢትዮጵያና ኤርትራ አሁን ያሏቸው ግንኙነቶች አንዳንዶቹ ሊወሩ፣ አንዳንዶቹ ላይወሩ የሚችሉ ነገሮች ሊሆኑ ይችላሉ። ግን ከዚሁ ጋር በተያያዘ የአልጀርስ ስምምነት መተግበር አለበት የሚሉ ድምፆች ይሰማሉ። ከአውሮፓ ህብረትም ከሌሎቹም ባለፍ ገደም ይሰማሉ። የኢትዮጵያና የኤርትራ አሁናዊ ግንኙነት ምን አይነት መልክ እየያዘ ነው ከሚታየው ከማይታየውም? እና ምናልባት የአልጀርስ ስምምነት የመተግበር ያለመተግበር ጉዳይ ምናልባት ወደ ጦርነት ሊወስደን ይችል ይሆን? እዛ ድረስ አደጋ አለ? ዳርእስከዳር።
የኤርትራ ጉዳይ ማለት ለኢትዮጵያ በልዩ ትኩረት መያዝ ያለበት ነው። አንደኛ እኔ አሁን ራሱ ሳድግ ያደግኩበት ከተማ ከብዙ ኤርትራውያን ልጆች ጋር አብረን ዳቦ እየበላን፣ ሱቅ እየሄድን፣ ከረሜላ እየገዛን እንደዛ ነው ያደግነው። ጦርነቱ ሲመጣ ነው የተለያየ አንተ ኤርትራዊ ነህ፣ አንተ ኢትዮጵያዊ ነህ እየተባባልን ያደግነው። እና ኤርትራ ስንል በረዥም ጊዜ ከእኛ ጋር ብዙ የተሳሰረ ነገር እንዳላቸው እንረዳለን። ኤርትራ በዚህ ደረጃ ጸረ ኢትዮጵያ አቋም እንድትይዝ ያደረጋት ብዙ ምክንያቶች ልንጠቅስ እንችላለን። ግን የቅርቡን ጊዜ ስላነሳኸው እዛ ጋር focus አድርገን እንወያይ። ለውጡ ሲመጣ ጥሩ ግንኙነት ተመሰረተ ኤርትራ ጋር፣ which is nice። እና በዚህ በ academics ኡ በምኑ የሚባለው ምንድን ነው፣ ግንኙነቱ ተቋማዊ አልሆነም ምናምን የሚባል ትችት አለ። አንድ እውነታ ነው። ግን ደግሞ መርሳት የሌለብን በኤርትራውያን እይታ፣ በእኛ እይታ ነው፣ በኤርትራውያን እይታ ተጨባጭ የሆነ ስጋት ነበራቸው እነሱ ማለት ነው። ስጋቱን ያዩበት መጠን የተጋነነ ነው አይደለም የሚለው እኔ የተጋነነ ነው ብዬ ወስዳለሁ። እነሱ በጣም አጋንነውታል። እነሱ ግን አልተጋነኑም።
ምን ነበር ስጋታቸው?
ህወሓት ስጋታቸው።
ህወሓት ስጋታቸው ነበር። Okay። ግን ስምምነቱን ደግሞ በአንድ በኩል የኤርትራ ልሂቃን ያን ጊዜ ሲጽፉ፣ ከስምምነቱ በኋላ ሲጽፉ፣ ይሄ ስምምነት አንድ የሚያሳየን ነገር ኢትዮጵያውያን የምርም አሁን እምቢ ብሏቸው የነበረውን የእኛን ናጽነት አሁን ተቀብለዋል፣ ይሄንን የሚያንጸባርቅ ነው የሚልም ድምፅ ነበራቸው። አሁን ተቀበሉት።
By the way ኤርትራ already independent ሆናለች። በቃ ምንም ማድረግ አትችልም። ባይሆን ጥሩ ነበር፣ ሆናለች። ግን ኤርትራ independent ከሆነችን በኋላ ደግሞ እንደ independent ሀገር ሳይሆን እንደ ማንኛውም የኢትዮጵያ ግዛት ሰፊ የሆነ ግንኙነት ነበረን።
በዛ መልኩ መቀጠል የሚቻልበት ሁኔታም ነበር። አልሆነም። እሱም fail ሆነ። ጦርነት ውስጥ ገባን፣ ችግር መጣ ምናምን እና ይሄ ግንኙነት ሲሻሻል ስጋት ነበረባቸው። ከጦርነቱ በኋላ ግን በጣም በተጋነነ አቋም የማሳየት ነገር ውስጥ ገብተዋል። ሂደው ሂደው ከኢትዮጵያ ጋር ጦርነት ይገጥማሉ የሚለው ግን አይመስልም። By the way
የአልጀርስ ስምምነቱን እስኪ ልፍረት ምን አይነት አለው? አልጀርስ ስምምነቱ አሁን መተግበር አለበት። የ demarcation ኑ ያው
እሱን እኮ ኢህአዴግ ከእንትኑ በፊት ወስኗል።
Of course ብሎ ነበረ፣ ብልጽግና ብሎ።
ብልጽግና ከመመስረቱ በፊት ገና አራቱ ፓርቲዎች ሳይፈርሱ ለአልጀርስ ስምምነት ሙሉ በሙሉ የድሮ ኢህአዴግ አምስት ቅድመ ሁኔታ ነበረው። ይሄኛው ግን ህዝባዊ ግፊት ምናምን በነበረ ጊዜ ከኤርትራ ጋርም ያለን ግንኙነት እናሻሽል በሚል ያለምንም ቅድመ ሁኔታ እንተግብር ተባለ። ግን የአልጀርስ ስምምነትን ለመተግበር ራሱ ግን some sort of communication ይፈልጋል። ምክንያቱም map ኡ coordinate ነው ያስቀመጠልህ ኮምፒውተር ላይ፣ እዚህ number፣ እዚህ number፣ እዚህ number ላይ ችካል ይቸከላል። ሂደህ ስትቸክል ግን ህብረተሰብ ጋር መነጋገር ይጠይቃል።
Demarcation ኑ ብዙ ነገሮች ያመጣል።
አዎ፣ መነጋገር ይፈልጋል። ለመነጋገር ደግሞ ጥሩ የፖለቲካ መንፈስ ይፈልጋል። ያንን ማምጣት ያስፈልጋል። ወደዛ እየተካሄደ ነበረ። ነገር ግን የስጋት እይታቸው ከጦርነቱ በኋላ ህወሓትን የሚያዩበት መንገድ ምናምን አጠቃላይ መንፈሱን የበረዘው ይመስለኛል።
የፕሪቶሪያ ስምምነት ላይ ብዙ
ከዚህ በኋላ ግን ኤርትራ ያን ያህል ወደ ጦርነት ትገባለች የሚል እምነት የለኝም። መርሳት የሌለብን ነገር አንድ የኢትዮጵያ power potential ትልቅ ነው። ምን ማለት ነው? Power potential sense ዛሬ መጥቶ አንዱ ሊያጠቃት ይችላል። ግን ያ ማለት ኢትዮጵያን ያሸንፋል ማለት አይደለም። ትልቅ ሀገር ነው። ኢኮኖሚው entire ይሄ አፍሪካ ቀንድ የምትለውን ደምረህ ማለት ነው። ኤርትራ፣ ጅቡቲ፣ ሶማሊያ፣ ኢትዮጵያ፣ ሶማሊላንድ ምናምን፣ ኢትዮጵያ 85% ኡን ትወስዳለች በህዝብ ብዛት፣ በ territory በምን ስታየው potential ኡ አለ፣ የቆየ ነው፣ ልምዱም አለ። ከዚህ ከዚህ አንጻር እንትን አይሉ ኤርትራውያንም ጦርነት ይፈልጋሉ ብዬ አላምንም። ከጦርነት ወዲህ ያሉ ብዙ እንትኖች አሉ።
ገባኝ። አይ አሁናዊ ግንኙነታቸው ከዛ በኋላ የጠቀስከው አለ፣ የሰሜኑ ጦርነት አለ። የሰሜኑ ጦርነት የኤርትራውያን የገቡበት ልክና እሱ ብዙ ቀጣይ ብዙ መዘዞች ሊያመጣ የሚችሉ ነገሮች ናቸው። ብዙ ደግም ይሁን ክፉ ብቻ ብዙ መዘዞች ያመጣሉ። የፕሪቶሪያ ስምምነት ላይ ያላቸው ቅሬታ አለን፣ የምናውቃቸው ነገሮች አሉ። እሱ ግን አሁን ያሏቸው ግንኙነቶች ዲፕሎማሲያዊ መኳረፍ የምትላቸው ናቸው። መሪዎቹ ማውራት እየቻሉ አይደለም። Diplomatic ግንኙነት የለም፣ አምባሳደር የለም አስመራ። እነዚህ ሁሉ ጉዳዮች አሉ። ከዚህ አኳያ የአልጀርስ ስምምነት ይተግበር የሚል ከኢትዮጵያም ከኢትዮጵያ ወዳጅ ከሚባሉ ተቋማትና ሀገራት እየመጣ ነው ያላቸው ግንኙነት። ይሄኛው እንደገና triggering factor ሊሆን የሚችልበት ስጋት አለ የሚል point አለ ነው እና አሁን ግንኙነታቸው ትንሽ ለግምት የማይመች ነው ለማለት ነው። በዚህ ላይ ለመስጠት
ያ ጥሩ። ግን ከአልጀርስ በመለስ ብዙ ጉዳዮች አሉ በኢትዮጵያና በኤርትራ ግንኙነት ላይ፣ እዛ ጋር መስራት ያስፈልጋል። ትንሽም ደግሞ ኤርትራን መታገስ የሚያስፈልገን ይመስለኛል። መጠበቅ፣ ባለችበት ትቆይ፣ state ቷ ትንሽ ሪፎርም ውስጥ ማለፍ አለባት። ማለት state to state relationship ትንሽም ቢሆን ተመሳሳይ የሆነ governance system ሲኖርህ አይነት ነገር ነው እና መጠበቅ ጥሩ ነው። ምን አይነት
Post ኢሳያስን መጠበቅ
ሊሆን ይችላል። እሱን መጠበቅ ይሻላል።
ክቡራትና ክቡራን፣ በኢትዮጵያ ውጭ ጉዳይ ፖሊሲና በየአፍሪካ ቀንድ ዙሪያ ያዘጋጀነውን የመጀመሪያውን ክፍል በዚህ ቋጭተናል። እንግዶቹን በእናንተ በተመልካቾች ስም እጅጉን እናመሰግናለን።